ድንገት ሀገር ሰላም ብላችሁ የገባችሁበት ሊፍት ምኑንም በማታውቁት መልኩ ቁልቁል ይዟችሁ ቢወርድ ምን ይሰማችሁ ይሆን? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ለዛሬም የምንጊዜውም አዝናኝና አደገኛ prank ኦች ልናስቃኛችሁ ነውና አብራችሁን ቆዩ። 12ኛ፣ የቻይናው ድልድይ። ይህ አዲስ ነገር መፍጠር በማይሰለቻቸው በቻይናውያን ዘንድ የተሰራና ለቱሪስት መስህብነት የሚያገለግል መስታወታማ ድልድይ ሲሆን እኔ ነኝ ያለ ልበ ደፋር ሰው እንኳን ለመሞከር የሚያዳግተው አስፈሪ ድልድይ ነው። ታዲያ በዚህ ከመስታወት የተሰራ ድልድይ ላይ በመጓዝ ላይ ያለ ሰው በድንገት መስታወቱ አይኑ እያየ ሲሰነጣጠቅ ሲታየው ምን ያክል ድንጋጤ ሊሰማው እንደሚችል መገመት አያዳግትም። እንዲህ ያለውን አዝናኝ prank ለመስራት የተራቀቀ ቴክኖሎጂን የተጠቀሙት የቻይናውያኑ መሐንዲሶችም ከመስታወቱ ድልድይ በታች በገጠሙት screen አማካኝነት ቪዲዮና ድምፅን በማቀናበር ብቻ የእውነትም ድልድዩ እየተሰባበረ የሚያስመስል prank ን በቱሪስቶች ላይ ይሰራሉ። 11ኛ፣ The Ring። The Ring በተሰኘው ፊልም ላይ አንዱ ክፍል የሆነውን እጅግ አስፈሪ ትዕይንት እንደ መነሻ በመውሰድ አንድ የኤሌክትሮኒክ ሱቅ ሻጮች ደንበኞቻቸውን አስፈሪ prank ለመስራት ያስባሉ። Prank ኡም የነበረው የቴሌቪዥኑ screen በድንገት ይጠፋና ከውስጡ እጅግ አስፈሪ የሆነች ፊቷን በፀጉሯ የሸፈነች ሴት በቀስታ በመውጣት ወደ ደንበኞቻቸው በመሄድ ከፍተኛ ፍርሃትና ድንጋጤ ስትፈጥር ታይቷል። ብዙዎችም ቲቪ የመግዛት ሐሳባቸውን ትተው በድንጋጤ እግሬ አውጭኝ በማለት ከአካባቢው ሲጠፉ ታይተዋል። 10ኛ፣ ዳይኖሰር። በድሮ ዘመን ሰዎችን prank ማድረግ እጅግ ቀላል ከመሆኑ የተነሳ በአይን ሳያዩ እንኳን በስልክ ብቻ ሰዎችን prank ማድረግ ይቻል ነበር። አሁን ላይ ግን prank ኦች እጅግ እየረቀቁና ከአእምሮ በላይ እየሆኑ በመሄድ ላይ ይገኛሉ። ይህ ከሚሊዮን ዓመታት በፊት ጠፋ የተባለው ዳይኖሰር አምሳል የተሰራን ሞዴል በመጠቀም ሰዎች እጅግ አስፈሪ የሆኑ prank ኦችን ሲሰሩ ይታያሉ። ምንም እንኳን አሁን ላይ በምድራችን ምንም አይነት ዳይኖሰር እንደሌለ ቢታወቅም ነገርየው ግን ድንገት ሲሆን እጅግ የሚያስደነግጥ አጋጣሚ ነው። 9ኛ፣ የሊፍት። አንዳንድ ጊዜ ሰዎች በሊፍት መሄድን እጅግ የሚፈሩት ድርጊት ሲሆን ይህን አስፈሪነቱንም እንደ ጥሩ ዕድል በመጠቀም አንዳንድ prank አድራጊዎች በርካታ prank ኦችን በሊፍት ውስጥ ሲሰሩ ይታያል። ታዲያ ይህም በጃፓናውያኑ የቴሌቪዥን show ላይ ሲተላለፍ የተስተዋለው እጅግ አደገኛ prank ተብዬ አጉል ቀልድም የብዙዎችን ቀልብ ሲገፍና ነፍሳቸውን ከስጋ ሲነጥል የታየ ሲሆን prank ኡም የሚሆነው በህንፃው የሚመጡ ደንበኞቻቸውንም በሰላም የሊፍቱ በር ድረስ ከሸኙ በኋላ ሰዎቹ ሀገር ሰላም ብለው ወደ ሊፍቱ ውስጥ እግራቸውን እንደረገጠ እጅግ በሚያስደነግጥ መልኩ ቁልቁል ወደ ታች ይዟቸው ይወርዳል። ሰዎቹም ምን ውስጥ እንደገቡ እንኳን የማሰቢያ ጊዜ ሳያገኙ ከሊፍቱ ወደ ታች እያንደረደረ በመውሰድ ወደ ህንፃው የታችኛው ክፍል ወደሚገኝ እንደ ሸርተቴ አይነት ላስቲክ በተነጠፈበት ክፍል ውስጥ ወስዶ ይጥላቸዋል። ታዲያ የአይነቱ ቀልድና ጨዋታ ጥንቃቄ ካልተደረገበት ምን ያክል አስደንጋጭና አደገኛ ሊሆን እንደሚችል መገመት የማያዳግት ሲሆን ይህ prank ብዙም ያላረካቸው የኤልጂ የቴሌቪዥን show አዘጋጆች ደግሞ ሊፍቱ ቀስ በቀስ እየፈራረሰ የሚሄድ አይነት በማስመሰል እጅግ አስፈሪ prank ያዘጋጁ ሲሆን አንዳንዶች እየፈረሰ ያለውን የሊፍቱን ክፍል በፍጥነት በመተው ወደ ደህናው የሊፍቱ ክፍል ቦታ ሲቀይሩ የሚታዩ ሲሆን አንዳንዶች ደግሞ በከፍተኛ ፍርሃት የሊፍቱን ጥግ ይዘው ሲቆሙ ታይተዋል። 8ኛ፣ ክሬም። እንበልና አንድ ማንም ሰው በሌለበት ቢሮ ውስጥ ለጉዳይ ሄዳችሁ በመጠባበቅ ላይ ነበራችሁ። ታዲያ በድንገት በቢሮ ውስጥ ያለው ጠረጴዛ በራሱ ጊዜ ተንሸራቶ ቢከፈት ምን ይሰማችኋል? ጥያቄውን ለጊዜው ገታ እናደርግና ብዙዎች ግን እግሬ አውጭኝ ብለው የሮጡ ሲሆን ነገር ግን ጉዱን ልየው ብለው ባሉበት ተቀምጠውና አይናቸውን በክፍቱ ጠረጴዛ ላይ ያነጣጠሩ ጥቂቶች ግን የገጠማቸው ድንገት ወደፊታቸው ተወርውሮ የሚመጣ የክሬም ጥፊ ነበር። ሰባተኛ፣ አምቡላንስ። እንደ አውሮፓውያን አቆጣጠር በ2013 ዓ.ም TNT Network የተሰኘ ሚዲያ አንድ ለየት ያለ prank ይዞ ብቅ ያለ ሲሆን፣ ይህም በቤልጅየም አደባባይ ላይ አንድ ግዙፍ button በማዘጋጀት ይህንን button እንዲጫኑት የሚያዝ መልእክት ያስቀምጣሉ። ታዲያ ብዙዎችም ነገሩን በጥርጣሬ በመመልከት ያለፉት ቢሆንም ፍጻሜው ምን ይሆን ብለው በድፍረት የተጫኑትም አልጠፉም ነበርና ይህንንም እንዳደረጉ በቅጽበት ሰላማዊ የነበረው አካባቢ በአምቡላንስ ድምፅና በሞተር ሳይክሎች እንዲሁም በጥይት ተኩስ ድምፅ ይሞላል። ታዲያ ለዚህ ሁሉ ሁከትና ረብሻ ምክንያት የሆኑት ይህንን ቀዩን button የነኩት ሰዎች ምን ሊሰማቸው እንደሚችል መገመት አያዳግትም። ስድስተኛ፣ interview። የታዋቂው LG TV company የቴሌቪዥን ሞዴሉን ለማስተዋወቅ በማሰብ አንድ እጅግ ያልታሰበ prank ለስራ ቅጥር interview በሚመጡ ሰዎች ላይ ለማድረግ ያስባሉ። ከዚያም ከ interview ከሚያደርገው ሰው ጀርባ LG TV በማስቀመጥ እንደ መስኮት በማስመሰል ያስተካክሉና ተጠያቂውን ወደ ክፍሉ ያስገባሉ። በቃለ መጠይቁ መሃል ላይም የ TV screen ኑ ላይ በእሳት ሲጋይ የሚያሳዩ ሲሆን ተጠያቂዎቹ ከውጭ ያለውን አደጋ በመመልከት በድንጋጤ የሚያሳዩትን ምላሽ በድብቅ ካሜራዎቻቸው ቀርጸው አስቀርተውታል። ታዲያ ይህም ትዕይንት ለብዙዎች እጅግ አዝናኝ ነው። አምስተኛ፣ አደገኛ prank። በተለያዩ ፊልሞች ላይ የሚታዩ አይነት እጅግ አስፈሪ የሆኑ ትዕይንቶችን በእውኑ ዓለም በማምጣት የተለያዩ prank ኦች የሚሰሩ ሲሆን ከነዚህ መካከል ይህች ሴት ላይ የተደረገው እጅግ ያልተጠበቀና አስደንጋጭ prank አንዱ ነው። አራተኛ፣ The Invisible Man። The Invisible Man የተሰኘው ፊልም አዘጋጆች ልክ እንደ ፊልም ሁሉ በእውኑ ዓለምም የተለያዩ ጋዜጠኞችን በማምጣት በአንድ ክፍል ውስጥ እንዲቀመጡ ካደረጉ በኋላ በክፍሉ ውስጥ ምንም እንኳ ሰው ባይኖርም መጋረጃውን ጨምሮ የተለያዩ ዕቃዎች በአስፈሪ ሁኔታ እንዲንቀሳቀሱ በማድረግ እጅግ አስደንጋጭ prank ሰርተውባቸዋል። ታዲያ ይህ ምን ያክል አስፈሪ ሊሆን እንደሚችል መገመት አይከብድም። ሶስተኛ፣ የድብ prank። አንድ የእርጎ መሸጫ company ቢኖራችሁና ማስታወቂያ ለማሰራት ብትፈልጉ ምን አይነት መንገድ ትጠቀማላችሁ? ይህ የእርጎ company ደንበኞቹን ከድብ ጋር እርጎ መመገብ እንደሚችሉ ለማሳየትና ለመሳብ ነበር በድብ አምሳል የተሰራ ልብስ ለብሶ በኒውዮርክ መንገዶች ላይ በመውጣት መንገደኛውን prank የሚያደርግ ሰው በማዘጋጀት በስኬታማ መልኩ እያስፈራሩም ቢሆን ማስታወቂያቸውን መስራት ችለዋል። ሁለተኛ፣ glue። አስቡት፣ እንደ ማንኛውም የተለመደ ቀን ወደ ጉዳያችሁ በመንገድ እየሄዳችሁ ሳለ በድንገት እግራችሁ በ glue ሲጣበቅና ራሳችሁን ከመሬቱ ጋር ተጣብቃችሁ ስታገኙት ወይም ደግሞ ከተዘጋ በር ጀርባ እንዲህ ያለውን የሚያጣብቅ glue ተዘጋጅቶ ቢጠብቃችሁና ልክ በሩን እንደከፈታችሁ ከ glue ጋር ተጣብቃችሁ ቀና ስትሉ እንደናንተ prank ተደርጎ በ glue የተጣበቀ ሰው ሲመለከታችሁ ብታዩ። አንደኛ፣ fountain። በየመንገዱ ለመጠጥነት የተቀመጡ ቧንቧዎች በድንገት ሲከፈቱ ወደ ፏፏቴነት ቢቀየሩስ? ይህ prank ታዲያ ብዙዎችን ስለ ጉዳዩ ምንም አይነት መረጃ ያልነበራቸውን ውሃ ለመጠጣት ቧንቧዎቹን ሲከፍቱ ከፍተኛ ኃይል ያለው ውሃ ፊታቸውን በከፍተኛ ግፊት በመምታት ሲያስደነግጣቸው ይታያል። አንዳንዶቹ እንደውም ባልተጠበቀ መልኩ ሁለተኛ ጊዜ ለመሞከርም ድፍረቱ የነበራቸው ነበሩ። እናም ምንም እንኳን prank አዝናኝነቱ ተወዳጅ ቢያደርገውም አንዳንድ ጊዜም ጉዳቱ የዛኑ ያክል ነው እያለን የዛሬን አበቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።